ማንቸስተር ዩናይትድ በክረምት የዝውውር መስኮት ተጫዋቾችን ከክለቡ ማስወጣት እጅግ በጣም እየተቸገረና እየከበደው የሚገኝ አበይት ጉዳይ ከሆነ ሰንበትበት ብሏል። አሁን ላይ እየተሰሙ የሚገኙ ዜናዎች ደግሞ የጀረን ማሊክ ሳንቾ ቆይታ በኦልትራፎርድ ስቴዲየም የመራዘሙ ጉዳይ የሚቀር እንዳልሆነም የሚያመላክቱ አንዳንድ ዜናዎችም ተሰምተዋል። በነገራችን ላይ በሰሞን ቀን ጀረን ሳንቾ መዳረሻውን ያደርጋል ተብሎ ሲጠበቅ የነበረ ወደ ሮማ እንደነበርም ይታወቃል። ሮማ ለተጫዋቹ ዝውውር ለማንቸስተር ዩናይትድ ያቀረቡት ገንዘብ ዩናይትድም ተቀባይነት የሰጡት ወይም ደግሞ የተቀበሉት የዝውውር ገንዘብ ነበር። ነገር ግን ተጫዋቹ በየትኛው መንገድ ወደ ሮማ መምራት አልፈልግም በሚል እንግዲህ የዝውውር እንቅስቃሴውን በድጋሜ ስለማስተጓጎሉም ነው ዘገባዎችም እያመላከቱ የሚገኘው። እውነት ለመናገር በአሰልጣኝ ሩበን አሞሪም የሚሰለጥነው የማንቸስተር ዩናይትድ እግር ኳስ ቡድን በተጫዋቹ እንቅስቃሴ ደስተኛ እንዳልሆኑ፣ እንደዚሁም ተጫዋቹ በሚያሳያቸው የሜዳ ላይ ባህሪያቶችም እየተበሳጩ እንደነበረ ይታወቃል። አሁን ላይ አሌሃንድሮ ጋርናቾ ይለቃል ተብሎ በሚጠበቅበት ሰዓት ጀረን ሳንቾም የቀረበለትን የማዛወር ጥያቄ ውድቅ አድርጓል። በነገራችን ላይ ሳንቾ የሚፈልገው በአውሮፓ ውስጥ ትልልቅ ክለቦች ላይ የመጫወቻ ደቂቃዎችን ማግኘት ነው። በአውሮፓ ውድድሮችም የመሳተፍ እድልን ያካተተ ማለት ነው። ነገር ግን እንደ ቡድን ስትመለከቱት በማንቸስተር ዩናይትድ ቤት መስራት ያቃተው ልጅ በየትኛውም ቡድን ውስጥ በአውሮፓ ትልልቅ ቡድኖች ውስጥ የመጫወቻ እድልን ያገኛል ብሎ ማሰብ ከባድ ነው። አንዳንድ ጊዜ ተጫዋቾች ከክለብ ለቀው ወደ ሌላ ክለብ በሚዘዋወሩበት ጊዜ ከዝውውር ገንዘብ፣ ከጉዳት case በተጨማሪ በክለባቸው ያላቸው profile ምን ይመስላል የሚለው ጉዳይ ይታያል። ተጫዋቹ ዩናይትድ ቤት ይቅርታ ጠይቅ ሲባል ይቅርታ አልጠይቅም በሚል ሰጣ ገባ ምክንያት እንግዲህ ከክለቡም ለመለያየት የቻለበት አጋጣሚ እንዳለ ይታወቃል። እና በእርግጥም አሁንም የቡድናዊ መዋቅራቸውን ለማደስ እየሰሩ የሚገኙት የቀይ ሰይጣኖቹ ፈላጭ ቆራጭ ሩበን አሞሪም ይህን ተጫዋች ክለብ ብትፈልግ ይሻልሃል ብለውታል። አሁንም ቢሆን እስከ ጥር ድረስ እንግዲህ ክለብ ማግኘት የማይችል ከሆነ በተጠባባቂ ወንበር ላይ ቁጭ ብሎ አመቱን እንደሚጨርስም እንደዚሁም አስረግጠው ስለመናገራቸውም ነው ዘገባዎችም ያመላከቱ የሚገኘው። ማንቸስተር ዩናይትድ እንግዲህ ትላንትና በአርሰናል ከደረሰበት ሽንፈት በኋላ እንደ ቡድን አሁንም ቢሆን ከክለቡ ጋር ተሃድሶች እንደሚያስፈልጉ እንደዚሁም ደግሞ መልቀቅ ያለባቸው ተጫዋቾችን በጊዜ መልቀቅ መቻል አለባቸው የሚሉ ሀሳቦችም እንደዚሁ የተሰነዘሩ ነው የሚገኘው። ከዩናይትድ ጋር በተገናኘ ቪኒሺየስ ጁኒየር ማቲያስ ኩኛ በአርሰናሉ ጨዋታ እንቅስቃሴ ያሳየውን ወይም ያስመለከተውን እንቅስቃሴ መሰረት በማድረግ እጅግ በጣም ያወደሰበትን አስተያየትም ተመልክተናል። እጅግ በጣም ድንቅ ተጫዋች ብሎታል ቪኒሺየስ ጁኒየር እና በተለይ በኢንስታግራም ገጹ ላይ እንግዲህ ተጫዋቹ የፖስተውን ምስል ተከትሎ በ comment section ኑ ላይ ያስቀመጠው መልእክት ነው። በዚህም በርካቶችም እንግዲህ ማቲያስ ኩኛ በብዙሃኖች ዘንድ ተወዳጅ ተጫዋች ነው እያሉ ይገኛሉ የዩናይትድም ሰዎች። በእርግጥ በጨዋታው ላይ ያሳየው እንቅስቃሴ እንደ አንድ ገለልተኛ እግር ኳስ ተመልካች፣ እንደ አንድ ደጋፊ ራሳችሁን ሰይማችሁ ብትመለከቱት አስደሳች ብሎም ደግሞ አስደናቂ የሚባል አይነት ሂደትን ሲከውን ማየት አዲስ አልነበረም በትናንትናው ጨዋታ እንቅስቃሴ። ለዚህም ይመስላል እንግዲህ ከቪኒሺየስ ጁኒየርም የአድናቆት መልእክትም የተላከለት ተጫዋቹ። ሌላው እንደ ሜል ስፖርት ዘገባ ከሆነ ሊቨርፑል፣ ቶተንሃም ስፐርስና ማንቸስተር ዩናይትድ የብሬንፎርዱን ካፒቴን ናታን ኮሊንስን ለማዛወር እንግዲህ አድርገውት የሚገኘው ኢላማ በብዙ መልኩ እየገፉበት የሚለው ዜና ከተሰማ በኋላ በጣም ይሄ ለንቦቹ ለብሬንትፎርድ አሳዛኝ የሚባል ዜና ነው። ምክንያቱም የክለባቸውን ወሳኝ ተጫዋች ክርስቲያን ኖርጋርድን አጥተዋል፣ ብሪያን ምቤሞን አጥተዋል። እንደገና ደግሞ ዮሐን ዊሳን የመሳሰሉ ተጫዋቾችን በቡድን ስብስባቸው ማቆየት አልቻሉም፣ ወይም ደግሞ ከቡድን ስብስባቸው ጋር ማስቀጠል ያልቻሉበት አጋጣሚ እንደነበር ይታወቃል። ከዚህ ጋር ተያይዞ እንደው እንደ ቡድን በተጫዋቹ ላይ አሁንም ቢሆን ፍላጎቶች ስላሉ በናታን ኮሊንስ ላይ ማለት ነው ዩናይትድና ሊቨርፑል ስፐርስ የዝውውር ገበያው እስኪጠናቀቅ እንግዲህ በቀጣዮቹ 2 ሳምንታት ውስጥ የተጫዋቹን ዝውውር ለማጠናቀቅ ላይ ታች ያሉ ይገኛሉ የሚለው ዜና ከተሰማ በኋላ በብሬንትፎርድ ቤት ድንጋጤን ፈጥሯል ተብሏል። ሊቨርፑልና በርንማውዝ መካከል እንግዲህ የአንደኛ ሳምንት የመክፈቻ ጨዋታ ከተደረገ በኋላ አንቶኒዮ ሴሜኒዮ ላይ የዘረኝነት ጥቃት እንደደረሰበት ይታወቃል። ይህንንም ያደረሰው እንግዲህ ከአካል ጉዳተኛ የሆነ ግለሰብ አሁን ላይ ይፋ በተደረገ መረጃ መሰረት ግለሰቡ በማንኛውም የእንግሊዝ ስቴዲየሞች በየትኛውም የጨዋታ እንቅስቃሴ ወደ ሜዳ ገብቶ እንዳይከታተል እግድ ተጥሎበታል። ይህም እንግዲህ ከ47 ዓመቱ ጎልማሳ በቅርብ ሳምንታት እንግዲህ ዘብጥያ መውረዱም የሚታወቅ ወይም የቅርብ ጊዜ ትውስታ ነው። ቸልሲ የክረምት የዝውውር መስኮት ከተጠናቀቀ በኋላ የቸልሲ ተጫዋቾችን ፈልገው ከሚመጡ ክለቦች በቢያንስ ቢያንስ ከ300 ሚሊዮን ፓውንድ በላይ የዝውውር ገንዘቦችን አገኛለሁ ብሎም ያምናል። በዝውውር ውስጥ እንግዲህ ከአጠቃላይ ወጫቸውንም ወደ ዜሮ ዝቅ ለማድረግ ያሰቡት በቶዲ ቦህሊ የሚመራው የቸልሲ እግር ኳስ ክለብ አሁንም ወሳኝ የሚባሉ ተጫዋቾችን በቡድን ስብስባቸው ውስጥ በማቆየት አንዳንድ ተጫዋቾችን ደግሞም በቡድናዊ ስብስባቸው ላለማቆየትና ለማሰናበት ስለማሰባቸውም እንደዚሁም የተዘገበ ነው የሚገኘው። ከዚህ ጋር ተያይዞ እንደ ቡድን የቸልሲ እግር ኳስ ክለብ በሽያጮች ላይ አበክሮ እንደሚሰራም ነው እንደዚሁም የተዘገበው። ዣኦ ፌሊክስ የልብ ጓደኛ ብሏል። እንግዲህ የቅርብ ጓደኛ ወዳጅ ነው ያጣሁት ዲያጎ ዦታ እጅግ በጣም አስደናቂ ተጫዋች ነው ሲል በአልናሳር ቤት በሰጠው press conference ም ተናግሯል። ነገሮች እጅግ በጣም አሳዛኝ ብሎም ደግሞ አንገት የሚያስደፉ ነበሩ። ለእኔ ታላቅ ሰው ነው ያጣሁት። እሱ ደግሞ በእግር ኳስ ታሪክ ታላቅ ከሚባሉ ተጫዋቾች መካከል አንደኛው የመሆን እድሉ ከፍተኛ ነበር። እሱም በማጣቴ ውስጥ ተሰብሯል ሲል እንግዲህ የአልናሳሩ ተጫዋች ዣኦ ፌሊክስ አስተያየቱን የሰጠበትም ጉዳይ ብዙሃኖችም የተቀባበሉት ይገኛሉ። ሌላው የአሊሰን ቤከርን ጉዳይ የተመለከተ ነው። አሊሰን ቤከር እንግዲህ ከአዳዲስ ተጫዋቾች ጋር ቡድናችንን በአስገራሚ መልኩ እየገነባን እንገኛለን። ይህ ዓመት ደግሞ ምናልባት የበለጠ አስቸጋሪ ሊሆንብን እንደሚችል ምንም ጥያቄ የለውም። ነገር ግን ባለፈው ዓመት ማድረግ የቻልነውን፣ ባለፈው ዓመት የገጠመንን ፈተና እንዴት እንደተወጣነው ስለምናውቅ ዘንድሮም የሚገጥሙንን እያንዳንዱ ፈተናዎቻችንን በበላይነትም እናጠናቀቃለን ወይም ደግሞ ድል እንነሳቸዋለን ሲል አስተያየት መስጠቱም ይታወቃል። እንግዲህ ከዚህ ጋር ተያይዞም ብዙሃኖችም እየተጋሩት የሚገኘው ጉዳይ ምንድን ነው? የሊቨርፑል እግር ኳስ ቡድን ቢያንስ ቢያንስ እንደው በሰሞን ቀን የነበሩትን ሂደቶች ከተመለከታችኋቸው ለምሳሌ Live Score በፕሪሚየር ሊጉ የሳምንቱ best 11ን ሲያካትት ሞሐመድ ሳላን በዋነኛነት አካቶ ነበር። ከክሪስ ውድ አንጻር እንደው ዝቅ ያለ rate ስላገኘ እንጂ ሁጎ ኤኪቲኬም ተመሳሳይ አይነት rate ን ማግኘት የሚችልበት አጋጣሚ ነበር። እናም እንደ ቡድን ስትመለከቱ የሊቨርፑል እግር ኳስ ቡድን በአዳዲስ ተጫዋቾች የተሞላ፣ በአዳዲስ ተጫዋቾች እንደዚሁም ደግሞ የተዋቀረ ቡድናዊ መዋቅር እንዳላቸው ይታወቃል። ስለዚህ እንደ ቡድን እንግዲህ በቀጣዮቹ የውድድር ዓመታት ሊቨርፑል በሊቨርፑልነቱ ማለትም በአሸናፊነት ባህሉ በበላይነቱ እንዲቀጥል የተቻለን እናደርጋለን ብሏል። የሊቨርፑሉ ግብ ጠባቂ ቁጥር 1 ሆኖ እያገለገለ የሚገኝ አሊሰን ቤከር የሰጠው አስተያየት ነው። ከግብ ጠባቂዎች ጋር በተገናኘ ማንቸስተር ሲቲ ለኤደርሰን ሞራሌስ የሚቀርብለት የዝውውር ገንዘብ 25 ሚሊዮን ዩሮ የዝውውር ገንዘብን ይፈልጋል። ጋላታሳራይ ደግሞ 10 ሚሊዮን ማቅረባቸውም ተገልጿል። ሁለቱም ክለቦች በዚህ ሰዓት ላይ በድርድር እንቅስቃሴ ውስጥ ይገኛሉ። ሁለቱ ክለቦች ስምምነቶችን ለማድረግ እንግዲህ ከፍላጎት እንዳላቸው በሁለቱም አካላቶች በኩል እየተመለከትን እንገኛለን። ኤደርሰንም ቢሆን ወደ ቱርክ አቅንቶ የጋላታሳራይ ተጫዋች መሆንን ያልማል ወይም ደግሞ ይፈልጋል የሚሉ ዜናዎችም ተሰምተዋል። ያው እንደሚታወቀው በግል ጉዳዮች እንግዲህ ዣንሉጂ ዶናሩማና እንደዚሁም ደግሞ የማንቸስተር ሲቲ እግር ኳስ ክለብ ስምምነት ላይ መድረሳቸው የሚታወቅ ነው። ከክለቦቹ ጋር ስምምነት ላይ መድረስ ባይችሉም እንኳን ከዚህ ጋር ተያይዞ እንደ ቡድን እንግዲህ የማንቸስተር ሲቲ እግር ኳስ ቡድን ከተጫዋቹ ዝውውር 25 ሚሊዮን ዩሮ የሚያገኙ ከሆነ እስከ 10 እና 15 ሚሊዮን ዩሮ አካባቢ ጨምረው ዶናሩማን ወደ ቡድን ስብስባቸው ለማምጣት አበክረው ይሰራሉ የሚሉ መረጃዎችም በስፋት ተሰምተዋል። ከግብ ጠባቂ ጋር በተገናኘ The Sun Football ኢንተር ሚላን አንድሬ ኦናናን በድጋሚ ማስፈረም በሚፈልግባቸው ሂደቶችም አበክሮ እየሰራ ይገኛል የሚል ዜናን አጋርቷል። እውነት ለመናገር አንድሬ ኦናና ማንቸስተር ዩናይትድ ለቆ የሚወጣበት እድሉ አለ ካላችሁኝ በዚህ ዓመት የመውጣት እድሉ እንደው በ percent አስቀምጠው ብትሉኝ 5-10% almost ከዚህ የሚበልጥ አይነት percent መስጠት አልችልም ለተጫዋቹ የዝውውር እንቅስቃሴ። እንዴት ከተባለ አሰልጣኝ ሩበን አሞሪም በቋሚነትም በግብ ጠባቂ ሚናነት የሚያገለግለው ተጫዋችን ወደ ቡድን ስብስቡ ሲያመጣ ቢያንስ ቋሚም backup ም መሆን የሚችሉ ተጫዋቾችን ወደ ቡድኑ ማምጣት ይፈልጋል። አልታይን ባይንደር ትናንት በአርሰናሉ ጨዋታ ላይ እንግዲህ በደንብ ሲሟገትልን ነበር ከጨዋታው መጠናቀቅ በኋላ። ነገር ግን ተጫዋቹ መጥፎ የሚባል ብቃት ነበር አይደለ? በተለይ የተቆጠረበት ጎል፣ ካላፊዮሪ ያስቆጠረው ጎል ምክንያት የነበረ ተጫዋች ነበር አይደለ? ከዚህ ጋር ተያይዞም ተጫዋቹ ላይ የሚሰነዘሩ ትችቶች ልክ እንዳልሆኑም ተገልጿል። ነገር ግን አንድሬ ኦናና በትናንትናው ጨዋታ እንቅስቃሴ ከቡድን ስብስብ ውስጥ የተደረገው እንደ ራስመስ ሆይሉንድ ለክለቡ ስለማያስፈልግ ሳይሆን ተጫዋቹን በተለይ በጉዳት በተደጋጋሚ ላለማጣት በቂ የእረፍትና የማገገሚያ ጊዜያቶችን ለመስጠት ነው የሚሉ ዜናዎችም በሰፊው ተሰምተዋል። ሮሜሎ ሉካኩ ማኑማ በቀጣዮቹ ለ3 ያክል ወራት ከሜዳ እንደሚርቅ ይፋ ተደርጓል። ተጫዋቹ እንግዲህ የጡንቻ ጉዳትም አስተናግዷል። ይህም እንግዲህ ግዙፉ የናፖሊ ተጫዋች ጉዳት ካስተናገደ በኋላ ናፖሊዎች በዝውውር ገበያው ላይ ወጣ ብለዋል። በዝውውር ገበያው የወጡበት ዋነኛ ምክንያት እንግዲህ በማጥቃት ዞኑ ላይ ሮሜሎ ሉካኮን እንግዲህ ለመተካት ኒኮላስ ጃክሰንን በዋነኛነት እንደዚሁም የዝውውር ኢላማቸው አድርገው የተመለከቱት ይገኛሉ። ጃክሰን ወደ ኒውካስትልም ሆነ ወደ ናፖሊን ቢያመራ ምንም አይነት ችግር የለበትም። ስለዚህ እንደ ቡድን ቡድናዊ መዋቅሮች እንግዲህ አሳማኝ ሆነው ካያቸው ኒኮላስ ጃክሰን እነሱ መቀላቀል ይፈልጋል ተብሏል። ምንም እንኳን የገንዘብ ጉዳዮች እንግዲህ ችግር ይሆናሉ ተብሎ ባይጠበቅም ኒኮላስ ጃክሰንን አሳምነው ከቼልሲ ጋር ተስማምቶ የተጫዋቹ መዳረሻ ወደ ናፖሊ ለማድረግ አበክረው እየሰሩ ይገኛሉ። የማንቸስተር ዩናይትዱን ተጫዋች እንደዚሁም ደግሞ በዝውውር ኢላማቸው ውስጥ ማስገብተውታል። የጆሹዋ ዚርክዚ ፈላጊ ሆነው ብቅ ብሏል። እንግዲህ ለ3 ወራት ያክል ሉካኩን የሚያጡት ናፖሊዎች ማለት ነው። በዋነኛነት በአንቶኒዮ ኮንቴ የተመሩ እንግዲህ ጆሹዋ ዚርክዚን ወደ ቡድን ስብስባቸው ስለመቀላቀልም እንደዚሁም ኒኮላስ ጃክሰንንም በአማራጭነት የተመለከቱት ይገኛሉ የሚሉ ዜናዎችም በስፋት የተሰሙ ነው የሚገኘው። አንቶኒዮ ኮንቴ ለሉካኩ ምትክ ጆሹዋ ዚርክዚ ዋነኛ ተመራጫቸው ነው። ምክንያቱም ተጫዋቹ ሁለገብነትን ያማከለ ተጫዋች ነው። በየትኛውም ክፍል ላይ የትኛውንም አይነት እንቅስቃሴ ማድረግ የሚችል ተጫዋች ነው። ነገር ግን ማንቸስተር ዩናይትድ ራስመስ ሆይሉንድን የሚሸጥ ከሆነ በእርግጠኛነት ይህንን ተጫዋች እንደማይሸጠው መናገር ይቻላል። እንዴት ከተባለ ከተጠባባቂ ወንበር ላይ የተነሳ የጨዋታ እንቅስቃሴዎችን የሚቀይር እንደዚሁም ደግሞ የበላይነትን መውሰድ የሚችል አንድም ተጫዋች የላቸውም በቡድን ስብስባቸው ውስጥና በዚህም እንግዲህ በቀጣይ በተለይ ሩበን አሞሪም የሚወስኑት ውሳኔ ይጠበቃል። የኤሲ ሚላን sporting director ኤግሊ ታሬ እንግዲህ ስለ ራስመስ ሆይሉንድ የዝውውር ጥያቄ ጭምጭምታው ምንድን ነው ያለው አንደምታ የሚል ጥያቄ ተነስቶላቸው ነበርና የዝውውር ገበያው ተገማች እንዳልሆነ ልንረዳ ይገባል። ነገር ግን አሁንም ቢሆን ተጫዋቹን ለማስፈረም ስራዎችን እየሰራችሁ ነው ወይ ካላችሁኝ፣ አዎ ስራዎችን እየሰራን እየተነጋገርን ነው ከማንቸስተር ዩናይትድ ጋር በሚል አስተያየቱንም እንደዚሁም የሰጠበትም ጉዳይ አለ። ያው ይህ ሲደመር እንግዲህ ሩበን አሞሪም ከአርሰናሉ የሽንፈት መርሃ ግብር በኋላ የሰጠውን አስተያየት ስትመለከቱ ተጫዋቹ በክለቡ እንደማይቆይ ወይም ደግሞ ክለቡን ለቆ እንደሚወጣ በደንብ የሚያሳብቅ ነው። እንግዲህ ከሩበን አሞሪም በራስመስ ሆይሉንድ አለመኖር ጉዳይ ክለቡ ስለሚለቅ ነው የሚል ሀሳብ ተነስቶለት ነበር። አይደለም፣ ይህንን ቦታ ለማስጠበቅ የሚደረግ ፍልሚያ ነው የሚል አጭር ምላሽ።
ሰጥቶ ነበርና ተጫዋቹ ብዙ አይነት ባህሪ እንዳሉት፣ እንደዚሁም ደግሞ ራስመሱም ከሼሽኮ ጋር ተመሳሳይ የሚያደርጋቸው ባህሪ እንዳለም፣ እንደዚሁም አንዳንዴ አንደኛውን ተጫዋች አንዳንዴ ሌላኛውን ተጫዋች ለመምረጥ እንደሚፈልጉ መናገራቸው ይታወቃል። ነገር ግን እውነታው ምንድን ነው ከተባለ ራስመስ ሆይሉንድን ሸጠው ገንዘብ ማግኘት ይፈልጋሉ። በዋነኛነት ቤንጃሚን ሴስኮን ስላስፈረሙ እንግዲህ financial እንቅስቃሴዎቻቸውን ለማስተካከልና ሌሎች ተጫዋቾችን ወደ ቡድን ስብስባቸው ለመቀላቀል ለማስፈረም በሚያደርጉትም ሂደት ያግዘናል ብለው የሚያስቡትን የተለያየ philosophy ዎች ለመከተል ሩበን አሞሪም አበክረው እየሰሩ ይገኛሉ። በዚህም ቤንጃሚን ሴስኮ ተቀዳሚ ኢላማቸው ነው። ነገር ግን የቤንጃሚን ሴስኮ ወደ ኦልድትራፎርድ መክተምን ተከትሎ ራስመስ ሆይሉንድ የመጀመሪያ ምርጫቸው ስላልሆነ ክለቡን ይለቃል የሚሉ መረጃዎችም በስፋት የተሰሙ ይገኛሉ። ቡካዮ ሳካ ስለ ቪክተር ዮኬሬሽ አስተያየቱንም ሰጥቷል። ዮኬሬሽ እንግዲህ እጅግ አፈጻጸሙ አስደሳች ነው። በተለይ እንግዲህ አስቸጋሪ የሚባሉ ጫናዎችን በሱ ላይ ሊኖሩበት ይችላሉ። ነገር ግን አሁንም ቢሆን ጫናዎችን ተቋቁሞ ለሚቀጥሉ ሳምንታት ትልቅ ተነሳሽነትን ይዞ እንግዲህ በጎል አስቆጣሪነት ሂደት ውስጥ ይቀጥላል ሲል ቡካዮ ሳካ ስለ ቡድን አጋሩ ቪክተር ዮኬሬሽ አስተያየቱንም ሰጥቷል። ዮኬሬሽ እንደምታውቁት ያው በማንቸስተር ዩናይትድ ጨዋታ ደግሞ አይ እንዳጀማመሩ በጣም ጥሩ የሚባል እንቅስቃሴዎችን አሳይቷል የሚል ግምቶችን መስጠት ወይም ደግሞ ሀሳቦችን መስጠት ከተጀመረ በኋላ ቡካዮ ሳካም የራሱ ምልከታ ሲያጋራ እንግዲህ በእርግጥ በአርሰናል ቤት አለ አጀማመራቸው ላይ እንግዲህ በብዙ መልኩ ፈተና የሚገጥሟቸው ተጫዋቾች አሉ። ነገር ግን በዋነኛነት ቀጣዮቹ ሳምንታት ጎሎችን የማስቆጠር እንደዚሁም ደግሞ ወደፊት ጥሩ የሚባሉ ሂደቶችን ማሳየት የሚችልበትም አጋጣሚ አለ የሚል ሀሳቡንም እንደዚሁም ያጋራበትም ጉዳይ አለ። ይህንን ጉዳይ በጣም በርካቶችም የተቀባበሉት የሚገኝ ዋነኛና አበይት ጉዳይ ነው። ሌላው ሪያል ማድሪድ ከሪቨር ፕሌት ያስፈረሙት አጥቂያቸው ፍራንኮ ማስታንቱኖን በተመለከተ እንግዲህ የሪያል ማድሪድ እግር ኳስ ክለብ የበላይ አመራሮች እጅግ በጣም መደሰታቸውም ተገልጿል። በተለይ እንግዲህ ፍራንኮ ማስታንቱኖ እጅግ በጣም አስገራሚ እንደዚሁም ደግሞ የተለየ በራስ መተማመኑ አስደሳች ብሎ ማስገራሚ ተጫዋች ነው የሚል ሀሳቡን የሰጠው እንግዲህ ዣቪ አሎንሶ በተጫዋቹ እድገት ሁሉም የሪያል ማድሪድ staff አባላትና እንደዚሁም ደግሞ የሪያል ማድሪድ እግር ኳስ ክለብ የበላይ ጠባቂዎችም ጭምር በተጫዋቹ ወቅታዊ performance በ training center ላይ የሚያሳያቸውን ሂደት በተመለከተም ደስተኛ እንደሆኑም በይፋ የሚያጋሩበትም ጉዳይ አለ። ኖቲንግሃም ፎረስት በቡድን ስብስባቸው ውስጥ አዲስ ፈራሚን አቀላቅለዋል ወይም አስፈርመዋል ማለት ነው። እንግዲህ በክረምት የዝውውር መስኮት በተለይ እንደ ቡድን ኖቲንግሃም ፎረስት በንቃት የተሳተፉ ይገኛሉ። 172 ሚሊዮን አካባቢ አውጥተዋል። አሁን ላይ እንግዲህ ወደ ቡድን ስብስባቸው አርናውድ ካላሚንዶ የተሰኘ ተጫዋች ወደ ቡድን ስብስባቸው ቀላቅለዋል። እንግዲህ ካላሚንዶ ዝውውር መጠናቀቁ ተከትሎ 31.5 ሚሊዮን ፓውንድም invest አድርገዋል። በእርግጥ በእስካሁኑ የዝውውር እንቅስቃሴ ኦማሪ ሃንቺንሰንን በ42 ሚሊዮን እንደዚሁም ደግሞ እንዶይን በ42 ሚሊዮን አስፈርመዋል። አሁን ቀደም ሲል የነገርኳችሁ ካላሚንዶ 31 ሚሊዮን የወጣበት ተጫዋች ነው። ጀምስ ማካቲ 25 ሚሊዮን ወጥቶበታል። ኢጎር ጀሱስ 19 ሚሊዮን እንደዚሁም ደግሞ ዣየር ኩና በ12 ሚሊዮን አካባቢ ወደ ቡድን ስብስባቸው የተቀላቀሉ ተጫዋቾች እንደሆኑ ይታወቃሉ። ኖቲንግሃም ፎረስት በጣም በሚያስገርም መልኩ በክረምት እንግዲህ አዳዲስ ፈራሚዎችን እየቀላቀለ ይገኛል። ወደ ስድስት የሚጠጉ አዳዲስ ፈራሚዎችንም ወደ ቡድን ስብስቡ የቀላቀለበትም ሂደት እንደዚሁም ብዙሃኖችም እየተነጋገሩበት ይገኛሉ። እንደዚሁም ማንቸስተር ሲቲ አሁን ላይ ወደ ቡድን ስብስባቸው የቀላቅለውት የነበረውና በክረምት እንግዲህ በወጣት ቡድናቸው ውስጥ ምናልባትም በዋና ቡድኑ የመጫወትም ተስፋ አለው ተብሎ የነበረው ሴቭሪን ኢፖን በውሰቱ ለአንድ ዓመት በሚቆይ ውል እንግዲህ ከማንቸስተር ሲቲ ወደ ሚድልስብሮ መዘዋወሩም ተረጋግጧል። ለሴቭሪን ኢፖን የዝውውር እንቅስቃሴ እንደዚሁም ቼልሲ፣ ማንቸስተር ዩናይትድ፣ አርሰናል ፈላጊ ነበሩ። ተጫዋቹ ማንቸስተር ሲቲ መርጦ ወደ ሲቲ ካመራ በኋላ ተጫዋቹ እድገቱን በደንብ ማሳየት ስላለበትና የእንግሊዝ እግር ኳስን መላመድ ስላለበት በሚል በቀጥታ እንግዲህ ያመራ ወደ ሚድልስብሮ መሆኑም እንደዚሁም ይፋ ተደርጓል። ካሪም ቤንዜማ ሙስጠፋ፣ ክርስቲያኖ ሮናልዶ እጅግ አስደናቂ ታላቅ ተጫዋች ነው። ነገር ግን ቢሆን በሳውዲ በሚደረጉ ውድድሮች ምርጥ መሆን ያለብኝ እኔ ነኝ፣ አሸናፊ መሆንም ያለብኝ እኔ ነኝ የሚል አስተያየቱንም ሰጥቷል። እንግዲህ ሁለቱ እነዚህ የቀድሞ የሪያል ማድሪድ ተጫዋቾች በሳውዲ ሱፐር ካፕ የጨዋታ እንቅስቃሴያቸውን እንግዲህ በነገው ዕለት እንደሚያደርጉ ይታወቃል። ከዚህ ጋር ተያይዞ እንግዲህ ካሪም ቤንዜማ ሮናልዶ ታላቅ ተጫዋች ነው፣ ነገር ግን ነገ ምርጡ ያሸንፋል፣ ምርጥ መሆን ያለብኝ ደግሞ እኔ ስለሆንኩኝ ቡድኔን አሸናፊ ማድረግ መቻል አለብኝ የሚል ሀሳብንም ሰጥቷል። እንግዲህ የካረም ቤንዜማ አስተያየት ብዙሃኖችም እየተቀባበሉት የሚገኝ ዋነኛ ጉዳይ ነው። ኒውካስል ዩናይትድ የአሌክሳንደር አይዛክን ቆይታ በተመለከተ እንግዲህ ውሳኔ ላይ መድረሳቸው የተዘገበ ነው የሚገኘው። እንደነ ሉክ ኤድዋርድስ አይነት የስፖርቱ ዓለም ሰዎች እንደሚያጋሩት መረጃ ከሆነ የኒውካስል ዩናይትድ እግር ኳስ ክለብ አሌክሳንደር ኢሳቅን እንግዲህ ለማስፈረም የሚደረጉ ሂደቶችን የሚቀርቡላቸው ገንዘቦችን ውድቅ በማድረግ ተጫዋቹ እንደዚሁም በዚህ ዓመት ወዶ ሳይሆን በግዴታ በክለብ ውስጥ መቆየት እንዳለበትም እንደዚሁም እንደሚያምኑ ተዘግቧል። ተጫዋቹን ላለመሸጥ እንደዚሁም በአቋማቸው ጸንተው ቀጥለውበታል ተብሏል። እንግዲህ the Magpies ኒውካስል ዩናይትድ አሁንም ቢሆን የአጥቂ መስመር ተሰላፊ ተጫዋች ስለሌላቸው ባለፈው ሳምንት በተደረገው የጨዋታ መርሃ ግብር ላይ አንቶኒ ጎርደንን እንደዚሁም ሃርቪ ባርነስን እና እንደዚሁም አንቶኒ ኢላንጋን አጣምሮ የጨዋታ እንቅስቃሴያቸው እንዳደረጉ ይታወቃል። በዚህም እንግዲህ ተጫዋቹ ወደ ሊቨርፑል ማምራትን ይፈልጋል። በዚህም አሁንም በእንቢተኝነቱ ቀጥሎበታል። ነገር ግን የኒውካስል ዩናይትድ እግር ኳስ ክለብ የበላይ አመራሮችም ቢሆን ተጫዋቹ በየትኛውም መንገድ በአመፅ ክለቡን ለቆ መውጣት እንደማይችል ሊያሳዩት ይፈልጋሉ የሚሉ በጣም በርካታ ዜናዎችም ተሰምተዋል። ስለዚህ አይዛክ እንግዲህ በኒውካስል ቤት ይቆያል ወይስ እንደገና ደግሞ ወደ ሊቨርፑል የሚያደርገው ዝውውር በድጋሜ የዝውውር ሂደቱ ተከፍቶ ተጫዋቹ መዳረሻው እንግዲህ ወደ ቡድን ስብስባቸው ያደርጋል ተብሎ ይጠበቃል ሊቨርፑላውያን ወይስ ይህን ነገር አያሳኩትም የሚለው ጉዳይ ራሱን በቻለ መልኩ ያው ለብዙሃኖች ጥያቄ የሚሆን ጉዳይ ነው። ነገር ግን አይዛክ በሊቨርፑል እግር ኳስ ክለብ ይወደዳል፣ ይደነቃል። በትክክል አይዛክ የሊቨርፑል እግር ኳስ ክለብን ይወዳል፣ ያደንቃል። በትክክል በመሀል ታዲያ ምንድነው መሰናክሉ? የኒውካስትል ዩናይትድ እግር ኳስ ክለብ የበላይ አመራሮች፣ ምክንያቱም ከተጫዋቹ ዝውውር 150 ሚሊየን ፓውንዶችን አካባቢ ይፈልጋሉ። So እንደገና ይህንን ገንዘብ ደግሞ ቢቀርብላቸውም እንኳን ተጫዋቹን እንሽጠውና አንሽጠው ለሚለው መልስ ለመስጠት በዝውውር ገበያው ገና ከመጠናቀቁ አስቀድሞ ገንዘብ መቅረብ መቻል አለበት። ኒውካስል በብዙ ውድድሮች እንደመወዳደሩ መጠን የተጫዋቾች ግልጋሎት እንደዚሁም የ squad depth ጉዳይ በሰፊው ጥያቄ የሚነሳበት ቡድን እንደሆነ ይታወቃል። So ከዚህ ጋር ተያይዞ እንግዲህ በቀጣይ የኒውካስል ዩናይትድ እና የሊቨርፑል የድርድር እንቅስቃሴ ለአሌክሳንደር ኢሳክ በሴንት ጄምስ ፓርክ ለሚኖረው ቆይታ ዋነኛና የአንበሳውን ድርሻ ይወጣል ተብሎም ይጠበቃል። አርሰናል የሮድሪጎን ዝውውር ለማጠናቀቅ እንግዲህ ስራዎችን እየሰራ ነው እየተባለ መረጃዎች መለቀቅ ከጀመሩ እጅግ በጣም ቆይተዋል እና ዣቪ አሎንሶ ስለ ሮድሪጎ ዝውውር የሰጠው እንግዲህ ብዙሃኖችንም እያነጋገረ ይገኛል። በዚህ ውድድር ዘመን ሙሉ በሙሉ በእርሱ ላይ እተማመናለሁ፣ እሱም በቡድን ስብስባችን ለማቆየት የቻልነውን በሙሉ እናደርጋለን ብሏል። ይህንን አስተያየት የሰጠው ማን ነው? እንግዲህ የሪያል ማድሪድ ዋና አሰልጣኝ ዣቪ አሎንሶ ነው። አርሰናል ታዲያ ወደ በኋላ ላይ አነሳዋለሁኝ። ከሮድሪጎ በተጨማሪም ኤዜም ወደ ስፐርስ ሊቀላቀል ጫፍ ላይ ደርሷል እና ስለዚህ አርሰናል በትናንትናው የማንቸስተር ዩናይትድ ጨዋታ በደካማ ጎኑ የሚነሳው ከተመለከታችሁት የአርሰናል የግራ ሜዳ ክፍል ላይ ነው እና አርሰናል ከሪያል ማድሪድ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች ግንኙነቶች አሉት የሉትም ከሆነ አዎ አሉት ይላል ዴቪድ ኦርንስታይን። ነገር ግን እነዚህ የዝውውር ሂደቱን ለማጠናቀቅ የሁለቱ ክለቦች የግንኙነትና የንግግር እንቅስቃሴ ምን ያክል ያመረቃል ወይም ደግሞ ምን ያክል ለመጠናቀቅ ጫፍ ላይ ደርሷል የሚለውን ጉዳይ ካላችሁኝ በሪያል ማድሪድ በኩል ምንም የሰማሁት ጉዳይ የለም ከአርሰናል ገንዘብ እንደቀረበላቸው የሚል አስተያየትንም እንደዚሁ የሚሰጥበት ጉዳይ አለ። የሪያል ማድሪድ አሰልጣኝ ግን ሮድሪጎን በተመለከተ ስለወደፊት ዕጣ ፈንታው ለቀረበላቸው ጥያቄ ብዙ ወሬዎችን ተመልክቻለሁ፣ ነገር ግን እሱ ጥሩ ተጫዋች ነው፣ በዚህም እንግዲህ በእርሱ 100% እተማመናለሁ፣ በዚህ ዓመት በክለባችን ውስጥ ይቆያል ሲሉ እንግዲህ አስተያየታቸውንም የሰጡበት ጉዳይ አለ። ሌላው ስፐርስና ክሪስታል ፓላስ በኤብሬቺ ኤዜ ዝውውር እንግዲህ ከስምምነት ለመድረስ እጅግ እጅግ በጣም መቃረባቸውም ተገልጿል። የዝውውር ዋጋው 60 ሚሊዮን አካባቢም የዝውውር ገንዘብም የቀረበበትም አጋጣሚ አለ። ስለዚህ ተጫዋቹም ቢሆን ወደ ቶተንሃም ስፐርስ ማምራትን የሚጠላው አይደለም። በስፐርስ ቤት እንግዲህ ጥሩ ጥሩ የሚባሉ እንቅስቃሴዎችን ማሳየት እችላለሁ ብሎም ያምናል። በዚህ ምክንያት እንግዲህ መዳረሻው ወደ የት ሊሆን ይችላል በሚሉ በጣም በርካታ መላምቶች ነበሩ። አርሰናል ከዛ እንደገና ደግሞ ቶተንሃም ስፐርስም ቸልሲም የተጫዋቹ ፈላጊዎች ናቸው የሚሉ ጭምጭምታዎች ከተሰሙ በኋላ ተጫዋቹ ግን ስፐርስን መርጧል። በተለይ በቶማስ ፍራንክ የሚመራው ቡድን የእሱን ግልጋሎት እንደሚፈልግና ተጫዋቹ ደግሞ በቡድን ስብስባቸው ውስጥ የሚቀላቀል ከሆነ የተሻሉ የሚባሉ አመታቶችን ለማሳለፍ የተጫዋቹ እገዛ እጅግ በጣም የጎላ እንደሆነም በተጫዋቹ በኩል እንግዲህ እምነት አለ የሚሉ ዜናዎችም ተሰምተዋል። ማንቸስተር ዩናይትድ ከካርሎስ ባሌባ የዝውውር እንቅስቃሴ ራሳቸውን ካገለሉ ወይም ደግሞ በዝውውር ገበያው ላይ ለተጫዋቹ የሚጠየቁት ገንዘብ የተጋነነ ነው ብለው እንደሚያስቡ ከተረዱበት ጊዜ አንስቶ በዝውውር ገበያው ላይ ሌሎች ተጫዋቾች ወደ ቡድን ስብስባቸው ስለመቀላቀል አበክረው እየሰሩ ይገኛሉ። ከነዚህም ተጫዋቾች መካከል እንደ ስፖርት ዘገባ ከሆነ የዩናይትድ እግር ኳስ ክለብ የበላይ አመራሮች ወደ ሰልኸርስት ፓርክ ደቡባዊ ለንደን አይናቸውን ጥለው የክሪስታል ፓላሱን አማካኝ አዳም ዋርተንን ወደ ቡድናቸው ለመቀላቀል አበክረው እየሰሩ ይገኛሉ የሚሉ ዜናዎችን በሰፊው ተሰምተዋል። ታዲያ እንግዲህ ከማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች የአዳም ዋርተንን ፊርማ የሚያገኙ ከሆነ ቢያንስ ክለቡ ለተከላካይ መስመሩ ሽፋን የሚሰጥና ወደ ማጥቃት እንቅስቃሴ ደግሞ ቡድኑን የሚያደራጅ ለነ ብሩኖ ፈርናንዴስ ነጻነትን መስጠት የሚችል ተጫዋች ወደ ቡድን ስብስባችን እንቀላቅላለን ወይም እናገኛለን ብለው ባሰቡት ሀሳብ መሰረት አዳም ዋርተንን እንግዲህ የዝውውር ኢላማቸው ውስጥ አስገብተውታል። ሞርጋን ሂልማንም በተመሳሳይ መልኩ የማንቸስተር ዩናይትድ እግር ኳስ ክለብ የዝውውር ኢላማ ውስጥም የገቡ ተጫዋቾች ናቸው። ላይፕዚግ ኔዘርላንዳዊን የመሀል ሜዳ ተጫዋች ዣቪ ሲሞንስን በክለባቸው ማቆየት በሚችሉበት ጉዳይ አሁንም ቢሆን ምንም አይነት መተማመን እያሳዩ አይደለም የሚገኘው። ተጫዋቹ ወደ ቸልሲ እንደሚያመራም አበክረው ተረድተዋል። ከዚህም እንደገና ባየር ሙኒክና ማንቸስተር ሲቲ ደግሞ ወደ ዝውውር እንቅስቃሴው እንዲገቡላቸውም ይፈልጋሉ። ማንቸስተር ሲቲ ያው ከዝውውር እንቅስቃሴ almost ምን ያክል ተአማኒነት አለው ባይባልም እንኳን ራሱን አግልሏል የሚሉ ዜናዎች ተሰምተው ነበርና የተጫዋቹን ዝውውር በተመለከተ እንግዲህ የቡንደስሊጋው ክለብ ቢያንስ ቢያንስ ወደ 80 ሚሊዮን ዩሮ አካባቢ ከፍ የሚል የዝውውር ገንዘቦችን እናገኝበታለን ብለው ያስባሉ። January ላይ በ50 ሚሊዮን ነበር ከፓሪሰን ጀርመን ተጫዋቹ ወደ ቡድን ስብስባቸው የቀላቀሉት። ታዲያ ዣቪ ሲሞንስ እንግዲህ ከ10 ጎሎችን ማስቆጠር የቻለበት በቡንደስሊጋ ባለፈው ውድድር ዓመት እንደዚሁም ደግሞ በ25 ጨዋታዎች 7 ለጎል የሆኑ ኳሶችን አመቻችቶ ማቀበል መቻሉ ይታወቃል። በዚህ ምክንያት የላይፕዚግ እግር ኳስ ክለብ የበላይ አመራሮች እንግዲህ በዋነኛነት የተጫዋቹን ዝውውር ከፍ ያለ ገንዘብ ወይም ደግሞ ዳጎስ ያለ ገንዘብ ወደ ካዝናችን እናስገባለን ብለውም እያሰቡ ነው የሚገኘው። ቸልሲዎች ያው ለዣኦ ለጀሚ ጊተንስ፣ ለዣሬል ሃቶም ጭምር almost ወደ 250 ሚሊዮን አካባቢ ስለወጡ ለተጫዋቹ ዝውውር 60ና እንደዚሁም ደግሞ እስከ 70 ሚሊዮን አካባቢ በጣም በቂ ነው ብሎ ያስባሉ። ነገር ግን የተጫዋቹ እናት ክለብ 80ና 90 ሚሊዮን አካባቢዎችን እየጠየቁ ይገኛሉ የሚሉ ዜናዎችም ተሰምተዋል። ተጫዋቹም ቢሆን በቀጥታ መዳረሻው እንዲሆን የሚፈልገው ወደ ቸልሲ ስታምፎርድ ብሪጅ ምዕራብ ለንደን እንደሆነ ነው ዘገባዎችም እያመላከቱ የሚገኘው። ከዚህ ጋር ተያይዞ እንግዲህ በቀጣይ የሚወሰኑ ውሳኔዎች ምን አይነት መልክ ይኖራቸዋል የምንመለከተውና በቅርብ ጊዜያቶች እንግዲህ የምንከታተለው አበይት ጉዳይ ይሆናል ማለት ነው። ለማንኛውም እንግዲህ ቸልሲ የዣቪ ሲሞንስን ዝውውር ለማጠናቀቅ ላይ ታች እያለ ነው የሚገኘው። ኤሲ ሚላን ቀደም ሲል እንግዲህ የራስመስ ሆይሉንድ ፈላጊ ነው ብያችሁ ነበር። ጁቬንቱስም ቢሆን እንደዚሁም የተጫዋቹ ፈላጊ ከሆኑ ክለቦች መካከል አንደኛው ነው የሚሉ ዜናዎች ሰምተዋል። ነገር ግን ጁቬንቱሳውያን ደግሞ ዱሳን ቭላሆቪችን አስቀድመው ከቡድን ስብስባቸው መቀነስ ወይም ከቡድን ስብስባቸው የሚያስወጡት ከሆነ በዝውውር እንቅስቃሴው ተሳታፊ ሊሆኑ የሚችሉበትም አጋጣሚ አለ የሚሉ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። ሌላኛው መረጃችን የሚሆነው ደግሞ የሮማ እግር ኳስ ቡድን ከማንቸስተር ዩናይትድ ታይለር ማላሻን በግራ ተከላካይ ሚናነት ወደ ቡድን ስብስባቸው በመቀላቀል የተሻለ የሚባል ቡድናዊ ግንባታን ለመፍጠር ላይ ታች እያሉ ይገኛሉ። በሽክታሽም ቢሆን የማላሺያ ፈላጊ እንደሆነ ይታወቃል። ማንቸስተር ዩናይትድ እንግዲህ ታይለር ማላሺያን በቡድን ስብስቡ የማቆየት ምንም አይነት ፍላጎት የለውም። እንዴት ከተባለ እንግዲህ ተጫዋቹ እድገቶችን እያሳየ አይደለም የሚገኘው። ከእድገቶቹ ጎን ለጎን ደግሞ እንደ ቡድን በማንቸስተር ዩናይትድ ቤት እንግዲህ ለቦታውም የሚፎካከር ብቃት አለው ብለው አያስቡም። So ከዚህ አንጻር እንግዲህ ታይለር ማላሺያን በመሸጥ ከተጫዋቹ ዝውውር የሚገኙ ገንዘቦችን ደግሞ ለሌሎች እንቅስቃሴዎች፣ ለሌሎች የዝውውር ሂደቶችም ማዋል ይፈልጋሉ የሚሉ ዜናዎችም በስፋት ሰሙ ነው የሚገኘው። ማላሺያ ግን በማንቸስተር ዩናይትድ ቤት ያለው ቆይታ ከሞላ ጎደል እየተጠናቀቀ የሚገኝ የዝውውር እንቅስቃሴ ሆኗል። በዚህም እንግዲህ ፈላጊ ክለብ አጥተው ዩናይትዳውያን ተደናግጠው ነበር። አሁን ላይ ሮማ ፈላጊ ነው ብቅ ማለቱን ተከትሎ ለሮማ ተጫዋቹን አሳልፎ ስለመስጠትም ሊያስቡ የሚችሉበትም አጋጣሚ እጅግ በጣም ሰፊ እንደሆነ ነው ዘገቦችም እያመላከቱ የሚገኘው። ነገር ግን አሁንም ቢሆን የተጫዋቹን የዝውውር እንቅስቃሴ በተመለከተ ማንቸስተር ዩናይትድ የተጋነነ ገንዘብን አይፈልጉም። ነገር ግን ለተጫዋቹ ተገቢ የሚባሉ ገንዘቦች እንዲቀርቡላቸው እንደዚሁም ይፈልጋሉ ተብሏል። ዮሐን ዊሳ ደግሞ በተለያዩ social media ገጾቹ፣ በተለይ በኢንስታግራም ገጹ እንግዲህ ሁሉንም ፎቶዎቹን ማስወገድ ችሏል። በብሬንትፎርድ ቤት እንግዲህ የነበራቸውንም ፎቶዎች እንደዚሁም የኢንስታግራም ገጹን የብሬንፎርድንም መከተል አቁሟል። ተጫዋቹ ወደ ኒውካስል ዩናይትድ ለማምራት አሁንም ቢሆን ጫናዎችን እያደረገ ይገኛል። በሰሞን ቀን በብሬንትፎርድ የቡድን ስብስብ ውስጥ እንዳልተካተተ ይታወቃል። Profile picture ኡ እንደዚሁም ደግሞ official account ኣቸውንም unfollow ያደረገበት መንገድ፣ ወደ ሴንት ጄምስ ፓርክ የሚያደርገው እንቅስቃሴ እንደዚሁም ደግሞ በብዙ መልኩ ይጠበቃል እየተባለለት ነው የሚገኘው። አሁን frustrate እያደረጉ ይገኛሉ ብሬንትፎርዶች። እንደ ቡድን ደግሞ በቀጣይም በዋነኛነት እንግዲህ የኒውካስል ዩናይትድን የመቀላቀልበት እድሉ እጅግ በጣም ከፍተኛ ስለመሆኑም ዘገቦችም እያመላከቱ ነው የሚገኘው። ሌላኛው መረጃችን የሚሆነው ደግሞ የብሬንፎርዱ boss የሰጡትን አስተያየት ነው። እንግዲህ የብሬንፎርድ ዋና አሰልጣኝ እንግዲህ ከሰጡት አስተያየት መካከል አንደኛው ብሬንትፎርድ በሰሞን ቀን ሽንፈትን እንዳስተናገደ ይታወቃል በኖቲንግሃም ፎረስት። አሁንም ቢሆን እንግዲህ እንደ አንድሪው አስተያየት ከሆነ ቡድናችን በተሻለ መልኩ መጓዝ መቻል አለበት። አሁንም ቢሆን የተለያዩ ተጫዋቾች ሊለቁብን ይችላሉ። ነገር ግን አሁንም በቡድናዊ መዋቅራችን ጠንካራ ሆነን መቀጠል፣ የፕሪሚየር ሊጉን ዓመት ደግሞ በጥሩ ደረጃ ይዘን ማጠናቀቅ መቻል አለብን የሚል አስተያየትንም እንደዚሁ የሚሰጥበት ጉዳይ ብዙዎች እያነጋገረ ነው የሚገኘው። በተለይ ዮሐን ዊሳን የሚያጡ ከሆነ ለብሬንትፎርድ ዓመቱ አስቸጋሪ ነው የሚሆነው። የማንቸስተር ዩናይትድ የቀድሞ ተጫዋች የነበረው ዌይን ማርክ ሮኒ ማንቸስተር ዩናይትዶች አሁን ላይ እንግዲህ ያላቸውን በሙሉ አድርገው አንድ ግብ ጠባቂ ማስፈረም መቻል አለባቸው። የዓለማችን ምርጥ ግብ ጠባቂ የሚባለውን ዶናሩማን ወደ ቡድን ስብስባቸው መቀላቀል አለባቸው። በተለይ እንግዲህ ይሄ ተጫዋች በቻምፒየንስ ሊግ አሸናፊ በፓሪስ ሰን ጀርመን ቤት ውስጥ የነበረው እንቅስቃሴ እንዴት እንደነበር ተረድተናል። በሱፐር ካፕ final ደግሞ ከቶተንሃም ጋር በጨዋታ እንቅስቃሴ አልተሳተፈም ነበር። የፔዦ አሰልጣኝ ሉዊስ ኤንሪኬ ደግሞ ተጫዋቹ እንግዲህ ክለቡን ለቀው እንዲወጣ ያደረግኩት እኔ ነኝ የሚል አስተያየትን ሰጥተው ነበር። በዚህም እንግዲህ ማንቸስተር ዩናይትዶች ሊያስቡበት ይገባል። ሩበን አሞሪም አሁንም በመጨረሻዎቹ ሳምንታት ላይ የዶናሩማን ዝውውር ስለማጠናቀቅ ሊያስብ ይገባል። ያማይሆን ከሆነ ግን እንደ ቡድን ማንቸስተር ዩናይትድ አስቸጋሪ የሚባል ዓመትን ሊያሳልፍ ይችላል የሚል አስተያየትንም ሰጥቷል። እውነት ለመናገር በአርሰናሉ የጨዋታ እንቅስቃሴ መጠናቀቅ በኋላ እንግዲህ የሰጠው አስተያየት ነው። ስለዚህ እንደ ቡድን በማንቸስተር ዩናይትድ ቤት አዳዲስ ግብ ጠባቂዎች ያስፈልጋሉ፣ በትክክል ያስፈልጋሉ። ነገር ግን ማንቸስተር ዩናይትድ አሁንም ቢሆን ከግብ ጠባቂዎች በላይ ደግሞ more sensitive የሚባለው department ኡ ይሄ አማካይ መስመሩ ስስ መሆን ነው። ስለዚህ አማካይ መስመሩን ከደፈነ ወይም ከሸፈነ በኋላ ወደ ሌሎች ዝውውሮችም ሊያመራ የሚችልበት አጋጣሚ እንዳለ ፍንጮችም የተመለከትን እንገኛለን። ወደ የተከበራችሁ አድማጮቻችን በአብሮነት ከኛ ጋር ቆይታ ስላደረጋችሁ፣ ሀሳብ አስተያየቶቻችሁንም አካፍሉን። ከኛ ጋር ለነበራችሁ ቆይታ ከልብ ከልብ እናመሰግናለን። በሌላ ስፖርታዊ ጉዳይ ተመልሰን እስክንገናኝ መልካም ጊዜ ያላችሁበት ያደርጋል።